ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁልኝ? ሰላም ብያለሁኝ። ዛሬ ደግሞ እንግዲህ ፎጣ ለብሻለሁ ማለት ነው። ውርጩ ሊገለኝ በረክ ይሄን ፎጣ ላኩ ዝርብ አባቱ እና ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያችኋለሁ ሁላችሁንም። አህለን ብለናል። ባላችሁበት ሰላማችሁ ይብዛልኝ። ዛሬ መጥቻለሁ ማለት ነው። ቪዲዮ እስከ መጨረሻው ድረስ ይዩት። Like፣ subscribe ማድረጋችሁን አትርሱ። ዛሬ የመጣሁበት አዳዲስ ከኢትዮጵያ ለሚመጡ እህቶች ይሄ መልእክት በደንብ share፣ like እያደረጋችሁ over እንዲወጣ አድርጉልኝ ማለት ነው። አዳዲስ ከኢትዮጵያ ለሚመጡ በአረብ ሀገር ለሚሄዱ እህቶች ነው የዛሬ ምክሬ። ትንሽ ደቂቃ ናት፣ በትዕግስት አዳምጧት ማለት ነው። እሷ ምንድን ናት? ፊት የመጡት እንግዲህ ያው መጥተዋል። በቃ ያኔ የሆኑ የከሰሩትም ከስረዋል፣ ያልከሰሩትም ያው ራሳቸውን የሚቻሉ ችለዋል፣ ያላቻሉም ያኔ መላ የለም፣ አላህ ነፍስ ያሳውቀን ነው እንጂ ድሮ የመጡት ማለት ነው። ግን አዳዲስ ለሚመጡት ጊዜ ለነሱ ጥሩ ነው፣ ጊዜ አምሮላቸዋል ማለት ነው። ስለዚህ ይድረስ ለአዳዲስ ለሚሳደዱት ማለት ነው። እሱ ምንድነው? ብራችሁን አታባክኑ። በቃ ሁሌ እንደምታዩት social media ላይ እኛ ስደተኞች ነን የምናለቅሰው። ብሬን ቤተሰቦች በልተውብኝ፣ ወንድሜ በልተውብኝ፣ ቤቴን ክደውኝ፣ ቤት ሰርተውልኝ እንደዚህ ያህል ሆኖብኝ፣ አስቀምጡልኝ ብዬ እንደዚህ ሆኖብኝ፣ በቃ ብዙ ነው የሚሉት ማለት ነው። ስለዚህ እናንተ አዳዲስ የመጣችሁት ደግሞ ብራችሁን ያዙ። አገር ተመቻችቶላችኋል፣ ዘመኑ ተመቻችቶላችኋል። መጥታችሁ በ3 ወራችሁ ኢቃማችሁን ትትይዙ ሰዎቻችሁን ደሞዝ ትትሰጡ በእጃችሁ እንዳይሰጧችሁ በካርዲያችሁ ማለት ነው። Book አውጥታችሁ አለ ሰራፋ ማውጣት መንግስት ስለተፈቀደላችሁ ኢቃማቸውን ትታስፈጁ ሰራፋም አብራችሁ አውጡላቸው ተብለዋል። ስለዚህ ሰራፋ አውጥታችሁ ብራችሁን በሰራፋ አስገቡ፣ በሰራፋ አከማቹ። ቤተሰብ የሆነ ትልቅ ችግር ላይ ታለ የተወሰነ እርዱ፣ የተወሰነ ሙሉ ለሙሉ ግን አሁን ዘመን የመጣ አሁን በዚህ በአመት በ2 አመት የመጡ ልጆች ማሻላ ጎበዝ ናቸው። ያኔ የድሮዎች ናቸው እንጂ አሁኖች ለራሳችን እንስራ ለራሳችን ቤት እንሰራለን ነው እንጂ የሚሉት እንደ ድሮ አይደሉም። የድሮ ናቸው የቀለጡት ማለት ነው። ነገር ግን ይሁን እንጂ እንዲያትበሉ እቡኳቸው ጋር አርጋችሁ አርጋችሁ በ2 አመት እያዛ ሄዳችሁ ቦታም ሆነ ቤትም ሆነ ትገዛላችሁ ማለት ነው። ወደዚህ ሀገር ትመጡ book አውጥታችሁ ነው ተኢትዮጵያ ማለት ነው። ተኢትዮጵያ ያተመቻችላችሁ ደግሞ እዚህ ሀገርም መሆናችሁ ታወጣላችሁ። የሱዑዲ ሰራፋ ታወጣላችሁ። ወደዚህም ትትመጡ ደግሞ ሰራፋ የኢትዮጵያን እዛው አዲስ አበባ ኤጀንሲ ውስጥ ልትበሩ ትትሉ ያወጡላችኋል። እንፈልጋለን ታላችሁ ያው አውጥተው ይሰጧችኋል። ብፈልጉ ንግድ ባንክ፣ ብፈልጉ አቢሲና አውጥተው ይሰጧችኋል። በዛ ቁጥር ማስገባት ትችላላችሁ። በዛ ቁጥር ማስገባት ትችላላችሁ ማለት ነው። እና እንደዛ እያደረጋችሁ ብራችሁን ያዙ። ብራችሁን እንዲያትበሉ ወላሂ እንዲያትበሉ ማለት ነው። ዛሬ አረብ ሀገር ሁሉም ከፍቷል እንደምታዩት፣ እዛም ስዑዲም ሆኑ ዱባይም ሆኑ የትም ሆኑ ተመጠን በላይ ነው የከፉት፣ ተመጠን በላይ ማለት ነው። ስለዚህ ያኔ እንደዚህ ተንገብግበን ሰርተን ብራችሁን ላዚም መያዝ አለባችሁ፣ እንቀርጋችሁ ማለት ነው። እንቀርጋችሁ ብራችሁን ይዘ በ2 አመት ሀገር ገብታችሁ የተወሰነ እንዲያማችሁ ቤትም ሆነ ቦታም ሆነ ገዝታችሁ ቁጭ ገባችሁ። ስለዚህ እንደዛ አርጋችሁ ግዙ። ገዝታችሁ አገራችሁ ገዝታችሁ መልሳችሁ መምጣት ትችላላችሁ ማለት ነው። ስለዚህ እንደዛ አርጉ ነው የሚለው ውዶቼ።
ይህንን ልብ ብላችሁ ማዳመጥ አለባችሁ ማለት ነው። ያኔ ቤተሰብ አሁን ይህ ያለ በቃ አረብ ሀገር ሄደች፣ ማንኛችሁም አረብ ሀገር ሄደች ሴት ብር እንደ ቅጠል በቃ አፍሳ ነው የምትልከው ነው የሚሉት። ከዚህ ሀገር የሄደ ብር ደግሞ በፍጹም አይመራቸውም። የፈለጉትን ነው የሚገዙት፣ የፈለጉትን በቃ ቸር ነው የሚሆኑት ማለት ነው። ለራሳቸው እኮ ኢትዮጵያ ሆነው የሆነ ነገር አይገዙም። ለሆዳቸው ራሱ አስቤዛ ለመግዛት አሟልተው አይገዙም። ግን ከአረብ ሀገር ብር የተላከ ጊዜ የማይገዛ የለም። ምክንያቱም አልሰሩበትም፣ አልደከሙበትም ማንም ይሁን። ስለዚህ ብራችሁን በአግባብ ያዙ። አዳዲስ የመጡች ልጆች በሰራፋችሁ አስገቡ። ከኢትዮጵያ book ያላወጣችሁ እዚህ ሀገር book ማውጣት ትችላላችሁ። ሰዎቻችሁን book አውጡልንና ብራችንን በዛ ነው የምናስቀምጥ ብላችሁ አስቀምጡ። እዛ ውስጥ ተገባ የምትሰሩባቸውን ሰዎች ብር አበድሪና ይሏችሁም። እናንተም ያያችሁ ነው ተናገዙም። በእጃችሁ ታተቀበላችሁ በእጃችሁ ደግሞ ተያዘ ሰዎች አረ ብድር ስጡን ነገ እናመጣልሻለን ይወስዳሉ። ደሞዟ ሲደርስ ደሞዟን ይሰጣታል። ሊያይ ብድር ሰጥተንሽ የለም እንደ ይሏታል። ጭብርብር በዚህ የተነሳ ይጣላሉ። ስንት ሰው የተጣላለ እና እንደዚያ እያደረጋችሁ ብራችሁን ያዙላለሁ። ደግሞ አትጥፉ፣ አትጥፉ፣ ተጠለብ ቦታ አትጥፉ። ጠፍቶ መስራት ምንም ትርጉም የለውም። ምንድነው ትርጉሙ? የቤት ኪራይ ብቻ ትርጉሙ ማለት ነው። ለባለ ኢጃዛው በቃ ለሱ ብቻ ቤት ኪራይ ይከፈላል። መጥተሽ ጉበኑ የገባሽ ለታ ትመዘገባላችሁ ስማችሁ ወሯት ይመላ የወር የቤት ኪራይ አለብሽ ስራ ሳትገባ ማለት ነው። 2 ወርሽ ነው የቤት ኪራይ አለብሽ። እንደምንም ብላ በ1000 ብር በ1100 ብር ትሄዳለች። ያቺ ወይን 15 ቀን ሰርታ ትመጣ የበላችሁና የቤት ኪራይ አያልፍም። ተኸየሉ ኪሳራ ማለት ነው። ስለዚህ ተጠለብ ቤት እንዲያጠፉ በጠለብ ቤት የቤት ኪራይ የለባችሁ፣ ያስቤዛ የለባችሁ። እንዲያው ጥናት አለ እንዲያው ሻምቦና እንትን አንድ አንዲቱ መዳም ክፉ ተሆነች እሷን ነው እንጂ የምገዙት ሌላ ነገር ምንም አገዙም። ሲቀጥል አግራጣችሁን ሻምቦ ምናምን ተመክ ተፈርሙት ሁሉንም እነሱ ሊችሉ ነው የሚያመጧችሁ። አንዳንድ መናጤዎች ግን አይገዙም። ገባችሁ? ስለዚህ ወጪ የለባችሁም፣ እዛው ሰሩ። በ2 አመት ፍቃድ ያላችሁ ገብታችሁ መመለስ ትችላላችሁ። በ2 አመት እነሱ ክፉ ተሆኑ መቀየር ትችላላችሁ። 2 አመት ሰርታችሁ የፈለጋችሁበት ትቀይራላችሁ። እንደዛ እንደዛ እያላችሁ ስሩ። እዛው ጠለብ ቤት ብራችሁን የያዙ በአግባብ አታባክኑ። ኢትዮጵያ አትላኩ። የኢትዮጵያ ሰው አረገ ኻላስ ማፊ ነገ ጠዋት እጃዛ ብለሽ ትከጂ ትትልኪ ትትልኪ ልክ 2 አመትሽን ጨርሰሽ እጃዛ ብለሽ ለ4 ወር ለ3 ወር ትኬት ቆርጣችሁ ገብታችሁ፣ ወላሂ እኔ ራሱ ማቃቸው ለ3 ወር ገብተው በ15 ቀን በ3 ሳምንት የተመለሱ አሉ። እንደገና ድጋሜ ትኬት ቆርጠው ማለት ነው። አሰሪዋ ምን ሆነሽ ነው? ትኬትሽ እኮ ገና ነው፣ ለ3 ወር ነው የፈቀርንልሽ ይሏታል። አስጠልቶኝ ነው። ከዛ ስመጣ መዲያቷ ይሄ መዲያቷ አፏ ኮሾሮ ሆኖ ብልሽትሽት ብላ ትመጣለች። ይሄ ምንድን ነው? ሲበሉ የከረሟት ሁሉም ብርሽን እኮ የ2 ዓመት የ3 ዓመት በልተንብሻል ብለው ይሄ ይህለታ እንዲህ እንዲህ ብለው በሶስተኛው ቀን ሀላስ እዛው ቤቱ ያለ ወላጅ እናቷ ራሱ የምነፍጋለች። ወላሂ እኔ በጆሮ የሰማሁት ነው። በጣም የገረመኝ ነገር አለ ማለት ነው። እና ብራችሁን ያዙ። ማንም ይሁን ማንም ይሁን ብር ታላችሁ ደግሞ የለኝም አልሰጡኝም እያላችሁ በቡካችሁ አጠራቅማችሁ በ2 ዓመት ትትገቡ ብር ይዛችኋላ። እንዲህ ነው የሚይዟችሁ ማለት ነው። ማንም በቃ ብር እኮ ታትልኪልን ቀርተሽ ለምን አሁን የመጣሽ አይሏችሁም። ብር ስለያሽ ማንኛሽም በቃ ስም ራሱ የተቆላማጭ ስም ድራቤት አለው ማለት ነው። እና እንደዛ ነው። ብራችሁን ያዙ፣ አታባክኑ። አሁን ዘበን አረብ ሀገር ስደት አስጠልተዋል። እንደምታዩት በጣም ነው ያስጠላው። ሰዎች ብር አይሰጡ፣ ተቀይሯል ዘመኑ ሁላ። ብራችሁን ያዙ፣ አታባክኑ። ስደትም አገራችንን በቃ ይበለን፣ ሀገራችንን ሰላም አድርጎልን በሀገራችን ላይ ነሲባችንን አላህ ሱብሃነሁ ወተዓላ ያሳምርልን እላለሁ ውዶቼ።
ቪዲዮዬን like እና subscribe አድርጋችሁ እስከ መጨረሻው አዳምጣችሁ comment አስቀምጡ አስተያየታችሁን እላለሁ ውዶቼ። ይሄ የዛሬው ምክሬ ለእናንተ ነው ማለት ነው።